አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አያችሁ ዛሬ የተሰራ ወጥ ዶሮ ወጥ በሉት፣ ዶሮ ወጥ እንክት ያለች ወጥ ተሰርቷል። ቲማቲም ለብ ለብ ማሻላ በጣም አሪፍ ነው። እንደዚህ አድርጌ ሰርቻለሁኝ። ሁሉንም ቪዲዮዬን share like እንድታረጉ እስከ መጨረሻው ተከታተሉ እሺ። በጣም አሪፍ ወጥ ነው የሰራሁት። ቲማቲም ለብ ለብ ነው። በጣም የሚጣፍጥ እንጃ እንዴት እንደወደድኩት ብዬ ልንገራችሁ። ማሻአላ ይህን የመሰለ ሰርቻለሁኝ። አሁን በእንጀራዬ ነው የምበላው። በጣም ልዩ ነው። የሁላችሁ ችክችክ ብላለች። እዚች ላይ ዶሮ ቢጣልባት የሚቻል ነበረው። ዶሮ ጣል አድርጌ ብሰራባት ማሻአላ። እና ሁሉንም ቪዲዮዬን እስከ መጨረሻው እንድትከታተሉ ይሄን ይመስላል የሰራሁት። ቲማቲም ለብ ለብ ስላቆላላሁት ግን በስሏን አያችሁ፣ በስሏን ቲማቲም ለብ ለብ የማይመስል ኪሽናው ብስል ብላለች። ማሻላ በጣም አሪፍ አድርጌ ነው የሰራሁት። ያው እሳቱን ቀነስ አድርጌ እንዳይሸትብኝ በርበሬው ማለት ነው። እንደዚህ አድርጌ አሪፍ ራት ሰርቼ ማሻላ ራቴን ክት አድርጌ አልበላሁም መሰላችሁ። ማሻላ በጣም አሪፍ አሰራር ነው እና ምንም ነገር ሳንጨምር እንደዚህ በቲማቲም እና በሽንኩርት ብቻ አሪፍ ራት መብላት ይቻላል በእንጀራ ማለት ነው። ማሻላ በጣም ነበር የሚጣፍጠው። ልክ ስጎ የእንትን ስጎ የፓስታ ስጎ ሀገራችን ጠራርገን ስንበላው ስንመገብ እንዴት ነው የሚጣፍጠው? ልክ እንደዛ በቃ ጣዕሙ ማለት ነው። እዚህ ጋር ሽንኩርት አለኝ። ሽንኩርቱን ብዙም አላበዛሁም። ሽንኩርቴን በደንብ አድርጌ አቁላላለሁኝ እና አንዳንዴ እንደዚህ አረብ ቤት ያላችሁ ልጆች እንጀራችሁን እያስመጣችሁ እየሰራችሁ በትንሽ ነገር መጠቀም ይቻላል። ብዙ የአረቦች ምግብ ፍላጎት ስለሌለን እንደዚህ ሰራ እያደረጋችሁ ተጠቀሙ እላችኋለሁኝ። እና እንደዚህ ሽንኩርቴን እያቁላላሁ ነው። መጥበሻዬ ነጭ ሆናለች አያችሁ። ይሄ በስልክ ማጠብ ማለት ነው። ግን የቆየች ስለሆነ ነው፣ ለዛ ነው እንጂ በስልክ ያኔ እንዳይበላሽ እያልኩ አላጥብም። እቃ በስርዓት ባለው በስፖንጁ ነው እንጂ ያው ግን ይሄ እንትን ስለቆየ ማለት ነው። ታች ቂጧ ትይዛለች እቺ ከስር ያለው ማለት ነው። እና እንደዚህ አድርጌ እያቁላላሁ ነው። ቲማቲሙን ደግሞ ሞቅ አድርጌዋለሁ ከሽንኩርቱ ቲማቲሙን በዛ አድርጌዋለሁ ማለት ነው። ቲማቲሜንም እንደዚህ አድርጌ እየከደንኩ አበስለዋለሁ ማለት ነው። ከፍ ከፍ ያለ ነው አቆራረጤ፣ ችግር የለውም ስለሚበስል በማለት ማለት ነው። ይሄን ይመስላል። አሁን እንደዚህ አድርጌ አቀላቅዬ ከድነዋለሁ። ሙሙት ነው የሚለው ቲማቲሙ ማለት ነው። ስከድነው ይስተካከላል ማለት ነው እንጂ እንትን ብሏል አተላልቄዋለሁ። ያው ግን ክድን ሳደርገው ደግሞ ፍርስ ይላል ማለት ነው። እና እንደዚህ አድርጌ ካዋሃድኩኝ በኋላ ሽንኩርቴንና ቲማቲሜን ያው ከካሜራ ጀርባ ታውቃላችሁ እየከደርን እንትን እያልን ነው የምናበስለው። ያው እንደዚህ አድርጌ እየከደንኩኝ አበስለዋለሁኝ ማለት ነው። ይኸው ሙሙት ብሏል። አሁን አያችሁ፣ እንደውም ሽንኩርቱ ፈጠጠ ማለት ነው። አሁን ነጭ ሽንኩርቴን ጨመርኩኝ። ያው የኔ ነጭ ሽንኩርት የታወቀ ነው መቼም ሁሌ በረዶ ቤት ነው። ነጭ ሽንኩርቴን ጨመርኩኝ የሚበቃኝን ያክል። ይሄን እንደዚህ አድርጌ ጠበስ አድርገዋለሁ ነጭ ሽንኩርቱን ማለት ነው። ጣዕም እንዲኖረው ጥብስ አድርገዋለሁኝ ነጭ ሽንኩርቱን፣ ቲማቲሙን፣ ሽንኩርቱን አንድ ላይ ማለት ነው። ክሽን ያለ ትሆናለች። ውሃ ራሱ አልጨመርኩበትም ማለት ነው። ውሃ የሚባል ነገር አልጨመርኩም። ያው ነጭ ሽንኩርቱ በረዶ የሆነውን እንደዚህ ክስክስ አድርጌ እያማሰልኩ ነው። ማሻላ ማሻላ ብያለሁ። እውነት እራቴን ስበላ አልታወቀኝም። ጨርሼ ነው ያልኩት።
እንጀራውን ማለት ነው። እና በጣም የሚጣፍጥ ምግብ ነው እላችኋለሁ። ያው እንዳይቃጠልብኝ እንትኑ ነጭ ስለሆነ ለዛ ነው የማማስለው ማለት ነው፣ እንዳይቃጠል በማለት ማለት ነው። አሁን እንደዚህ ካደረኩ በኋላ በርበሬን አምጥቼ በርበሬ ጨምርበታለሁ ማለት ነው። በርበሬ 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 በርበሬን ጨምራለሁ እዚህ ጋር። ይኸው እንደምታዩት በርበሬ አንድ ማንካ ጨምሬያለሁ፣ አብዝቼዋለሁ። አሁንም ጨምር አደርግበታለሁ ግን ይበዛም ማለት ነው። አያቃጥልም እንጂ በርበሬ ድምቅ ነው የሚለው ማለት ነው። አያቃጥልም ግን የሚያቃጥል ቢሆን አይበላም ነበር። ግን እንትኑ ቅመም በጣም ብዛት አለው በርበሬው ማለት ነው። አያቃጥልም። እንደዚህ አድርጌ በደንብ እንትን እለዋለሁ፣ አዋህደዋለሁኝ እንደዚህ ማለት ነው። ውሃም ትንሽ ጠብ እያደረጋችሁ ትችላላችሁ። እኔ ግን በቃ በርበሬው ጣዕሙ እንዳይቀየርብኝ ያኔ እንትን እንዳለ ባለበት በቃ በራሱ ነው ዝም ብዬ ያቁላለሁ ማለት ነው። ምንም የጨመርኩት ነገር የለም፣ ውሃ ምናምን አልጨመርኩም ማለት ነው። እንዲሁ ነው ያበሰልኩት። አሁን ጨው ከምጨምር ማጅ ልጨምር በማለት ማጅ እወዳለሁ እኔ። አንዴ ከለመዳችሁ ከላስ እሺ አይላችሁም። ጨው ጨምሬ ቢሆን አሪፍ ነው፣ ግን እኔ ማጅ ስላለኝ ጨው እንትን ማጅ ጨምሬያለሁ ማለት ነው። ግን ጨው መጠቀም የለመዳችሁ ሰዎች ጨዋችሁን ተጠቀሙ። ጤናው ያው ጨው ስንጨምር ነው ማለት ነው። ማጂ ብዙም ለጤና እንትን አይመከርም። እኔ ግን ለምዶብኛል በቃ ማጂ በጣም ነው የምወደው ማለት ነው። እና እንደዚህ አድርጌ በደንብ አድርጌ አዋህደዋለሁኝ። በስሏል ማሻላ። ያው ተክተክ ይበል በማለት ነው እንጂ በስሎልኛል። እና ይሄን ይመስላል። ይሄው ማሻላ ከለሩም አሪፍ ነው። እዚህ ካሜራው ላይ ላይመስል ይችላል እንጂ አሪፍ ነው ባይ ነኝ። ይኸውላችሁ ቪዲዮዬን ከወደዳችሁት አሁን ጨርሻለሁ። እስከ መጨረሻው ተከታተሉ፣ share like አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye። ሰላም ሁኑ።